ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ሕዝቦች ሰላም እግዚአብሔር ይብዛላችሁ። ሐምሌ 26 ቀን ጻድቁ አረጋዊው ዮሴፍ እረፍቱ ነው። ያው ሁልጊዜ እንደምነጋገረው ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ ሞት፣ ወይም ደግሞ እግዚአብሔርን ያከበሩ አካሄዳቸውን ከእግዚአብሔር ጋር ያደረጉ ይነጠቃሉ፣ ይሰወራሉ። ከዚህ የሰው ልጅ አይወጣም ማለት ነው። እና ዛሬ ሐምሌ 26 የጻድቁ ዮሴፍ የአረጋዊ ዮሴፍ እረፍቱ ነውና የእሱን ታሪክ ባጭሩ እንመለከታለን። ታሪኩ የሚጀምረው ማቴዎስ 1 ቁጥር 16 ነው። እንደምናውቀው የማቴዎስ ወንጌል ምዕራፍ 1 ስለ ዘር ሐረግ ነው። ከአዳም ጀምሮ እስካሁን እስካለው ድረስ የዘር ሐረግ እንድንቆጥር የሚያደርገው የዘር ሐረግ ያ አቆጣጠር ነው እና ቁጥር 16 ላይ ያዕቆብም የእመቤታችን የቅድስት ድንግል ማርያም እጮኛ የተባለው ዮሴፍን ወለደ ብሎ ታሪኩ ይጀምራል። አባቱ እንግዲህ ባጭሩ ያዕቆብ እንደሆነ የዘር ሐረጉ ይናገራል ማለት ነው። ከዚህ ቀጥልና አረጋዊ ዮሴፍ ከዚህ ቀጥሎ ምን ይላል? ለእመቤታችን ለቅድስት ድንግል ማርያም እጮኛ ሆኖ ጠባቂ ሆኖ ተንከባካቢ ሆኖ አክባሪ ሆኖ ማለት ነው። በታጨ ጊዜ ፈቃደኛ ሆኖ ሊቀበል አልወደደም ይላል። ቁጥር 18 ላይ አልወደደም። ለምንድን ነው ከተባለ እመቤታችን መጀመሪያ 3 ዓመት በእናት አባቷ፣ 12 ዓመት በቤተ መቅደስ፣ በ15 ዓመቷ አይሁድ ተነስተው ቤተ መቅደሳችን ታጎድፋለች ትውጣልን ብለው ድንጋይ ይዘው ሞከሩ፣ በሰይጣንም ሞከሩ፣ አልቻሉም። መጨረሻ ላይ ግን ወደ ዘካርያስ ሄደው ከቤተ መቅደሳችን አስወጣልን ብለው ካህኑ ዘካርያስን ጠየቁት። ዘካርያስ ወደ እግዚአብሔር እንዴት ላድርጋት ይህችን ብላቴና አለና ጠየቀ፣ ለመነ። መልአኩ ቅዱስ ገብርኤል በሕልሙ ምን አለው? ለዮሴፍ አረጋዊ ስጠው፣ በሱ ቤት ትሁን አለና ነገረው። ካህኑ ዘካርያስም ዮሴፍን ጠራና ከእግዚአብሔር የተሰጠች ጸጋ ናትና ወደ ቤትህ ውሰድ ብሎ እንደ ነቢይነቱ እንደ ካህንነቱ ጠየቀው። አይ አልችልም አለና ፈቃደኛ አልሆነም። በዚህን ጊዜ ነው እንግዲህ በሕልሙ ምን አለው? ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ። ዮሴፍ አረጋዊ ሆይ፣ ጻድቅ ዮሴፍ ሆይ፣ እጮኛህ ማርያምን ወይም ደግሞ እንድትጠብቃት፣ እንድታከብራት፣ እንድትንከባከባት፣ በረከት እንድታገኝባት፣ የዘላለም ታሪክ እንድትሆንልህ የተሰጠችህን እመቤታችን ቅድስት ድንግል ማርያምን ለመውሰድ አትፍራ፣ ከሷ የተጸነሰው ከመንፈስ ቅዱስ ነውና አለና ቅዱስ ገብርኤል ነገረው። አንዱ ይሄ ነው። ለዚህ ደግሞ ዘካርያስን ምን አለው? ሚስቶቻቸው የሞቱባቸውን ወንዶች በትራቸውን ሰብስብና በቤተ መቅደስ አሳድረው ምልክት ይሰጣል አለው። ከዚህ በኋላ በትር ሰብስቦ አሳደረ። ጠዋት ላይ ሲመለከተው በዮሴፍ በትር ላይ ከዛ ሁሉ ኦ ዮሴፍ የሚል ይሄ ቅድም የተናገርነው ቃል እጮኛ ድንግል ማርያምን ለመውሰድ አትፍራ፣ ይልቁንም ከሷ የተጸነሰው ከመንፈስ ቅዱስ ነው የሚል ጽሑፍ ተገኘ። አሁንም በዚህ ሙሉ እምነት አልነበረውም። ሶስተኛ ነገር ያስፈልገዋል። አባቶቻችን ምን ይላሉ? ነገር በሶስት ይጸናል ይላሉ። እዚህ ላይ አንድ ታሪክ እንጨምር የሚገልጠው ዘኍልቍ ምዕራፍ 17 ላይ ሙሴን እስራኤላውያን እንዲህ አሉት፣ ሥጋ በገበታ ሹመት በተርታ ነውና ሀብተ መንግስት ይዘን ሀብተ ክህነት አላገኘንምና ስለዚህ ይገባናል ብለው ሲጠይቁት ወደ እግዚአብሔር አመለከተ። እግዚአብሔርም ከ12ቱ ነገደ እስራኤል 12 በትር አስገባና ምልክት እሰጥሃለሁ አለው። አደረ በማሕሌት በድንኳኑ ሲዘመርበት ሲወደስበት፣ ጧት ላይ ሲመለከት የአሮን በትር ለምልማ 12 በኩረ ሎሚ ይዛ ተገኝታለች። ከዚህ በኋላ ያው ክህነቱ በአሮን ጸና፣ ምስፍናው በሙሴ ጸና ማለት ነው። ወደዚህ ስንመጣ እንደገና ሶስተኛ ያስፈልገው ስለነበረ ዕጣ ቢወጣበትም አላመነም፣ በሕልም ቢነገረውም አላመነም። ቀጠለና ግን ርግብ መጣችና በላዩ ላይ አረፈች። ሶስተኛው የመጀመሪያው በበትሩ ላይ ጽሑፍ ተገኘ። ሁለተኛ ደግሞ ርግብ መጣችና በላዩ ላይ አረፈች። በሶስተኛ ደረጃ ደግሞ ዕጣ ቢጣል ደግሞ በእሱ ላይ ደረሰ። እመቤታችንን ወደ ቤቱ ይዞ ገባ ነው። የተነሳንበት ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስከምትወልድ አላወቃትም ነው የሚለው። እንግዲህ መጋቢት 29 ቀን መጣና ቅዱስ ገብርኤል የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ድንግል በስድስተኛው ወር ገብርኤል መልአክ ከሰማይ ወደ ድንግል ከእግዚአብሔር ወደ ገሊላ ወደ ዮሴፍ እጮኛ ወደ ሆነችው ወደ ድንግል ማርያም ወረደ። የድንግሏ ስም ማርያም ትባላለች ይልና መጣና ጸጋን የተመላሽ ሆይ ደስ ይበልሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው፣ ከአንቺ የሚወለደው ከሦስቱ አካል አንዱ አካል እግዚአብሔር ነው አለና ነገራት። እፎ ይከውነኒ ዘትቤለኒ እንዘ ኢየአምር ብእሴ፣ ወንድ ስለማላቅ ይሄን እንዴት ይሆንልኛል? የምትነግረኝን እውነት ብዬ እንዴት እቀበላለሁ? አለችው። ከመንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል። ዘኒ ይትወለድ እምኔኪ፣ ከሦስቱ አካል አንዱ አካል ከአንቺ ይወለዳል አለና ነገራት። አብርሃምን ከሸመገለ በኋላ፣ ሳራንም ካረጀች በኋላ፣ ዘካርያስና ኤልሳቤጥም ከሸመገሉ በኋላ ኤልሳቤጥ 6 ወር እንደሆናት ነገራት። ለዚያውም ለእግዚአብሔር የሚሳነው ምን አለ አለና ሲነግራት ይሁንልኝ አለችው። አካላዊ ቃል መጋቢት 29 ቀን በማኅፀኗ ተጸነሰ። ታኅሳስ 29 ቀን ተወለደ። አረጋዊ ዮሴፍ እንግዲህ በዚያን ወቅት ምንድን ነው እስከምትወልድ አላወቃትም ያለው? ማቴዎስ አላወቃትም ብሎት እንዴት ይጽፋል? መተርጉማን ሲናገሩ አዎ እውነት ነው፣ አላወቃትም። ለምን? ሰውነቷ ይለዋወጥ ነበረ፣ ይቀያየር ነበረ። አዎ ያ ስለሆነ በየቀኑ እየተቀያየር ትሄድ ስለነበረ በጣም ይከብደው ነበረ። እንደገና በሩ ላይ የደረቀውን እንጨት አለምልማ አሳየችው። ብዙ ነገር እያሳየችው አሁን ምንድነው የአምላክ እናት መሆኗን ያወቀ እነሆ በቤተልሔም ጌታ ሲወለድ መላእክት ከሰማይ ወረዱ፣ እረኞች ከጫካ መጡ፣ እንስሳት በበረት ተገኙ፣ አራዊት ከጫካ መጥተው በዚያ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ሰማያውያን መላእክት ምድራውያን እረኞች በአንድ ላይ ሆነው ለእግዚአብሔር ምስጋና ሲያቀርቡ በዚያን ጊዜ አወቀ ይላል። እንግዲህ ዮሴፍ ነው። ምን ይላል የዛሬው ታሪክ? በዚች ቀን መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛ ድካሟን ለመሳተፍ ክብር ይግባውና ለጌታችን አሳዳጊው ለመሆኑ የተገባው ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላን ነበር ይላል። ያገለግላን ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህ ዓለም የሚለይበት ጊዜ በደረሰ ጊዜ ወንዶችና ሴቶች ልጆቹን ተሰናበታቸው። እጆቹንም ወደ ልጆቹ አመለከተ። እጆቹንም ጠርቶ ዘርግቶ ነፍሱን አዎ በእግዚአብሔር እጅ የሚሰጥበት ጊዜ በደረሰ ጊዜ ልጆቹን ባረካቸው። ባረካቸውና እጁን አሳልፎ ሰጠ። ሥጋውና ነፍሱም ተለያዩ። ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። ዕረፍቱም ክብር ይግባውና ጌታችን ኢየሱስ ክርስቶስ ሥጋዊ በ16 ዓመት ነው። ከጌታችን ኢየሱስ ክርስቶስ ሥጋዊ ማለት ከልደቱ እስከ ዕርገቱ ከሆነ በኋላ፣ ከዚህ በኋላ አዎ ጌታችን ኢየሱስ ክርስቶስ ለዓለም የሚያደርገውን ነገር ጥሩ አድርጎ ነግሮ ስለነበር፣ አስተምሮ ስለነበረ ምንድን ነው የሚለው? በ16 ዓመት ነው ይላል። በዚህ መካከል ላይ እንግዲህ ያንን ከ33 ዓመት መቀነስ ነው። እንግዲህ የዚህ ጻድቅ በረከትና ሕይወት እንዳይለየን የእግዚአብሔር አምላካችን መልካም ፈቃድ ይሆንልን።